ለጋዛ ሕፃናት ድምፅ የሆነው ኮከብ። ዓለም ላይ የአሁኑን ያህል ተጽዕኖ መፍጠር ሳይጀምር ያለ ወረትና ያለ መሰልቸት ለፍልስጤማውያን ድምፅ የሆነ፣ በዚህም ተቆጥረው የማያልቁ ዋጋዎችን የከፈለና እየከፈለ ያለው ፖርቱጋላዊው ጥበበኛ ክርስቲያኖ ሮናልዶ። ገና የማንቸስተር ተጫዋች ሳለ ጀምሮ ለፍልስጤማውያን ጥብቅና መቆምና የተለያዩ እርዳታዎችን ማድረግ የጀመረው ክርስቲያኖ ሮናልዶ ከባላንዶርና ፊፋ ምርጥ ሽልማቶች እስከ የስም ማጥፋት ዘመቻ፣ ከዓለም ዋንጫ እስከ ብሔራዊ ቡድን ቋሚ ተሰላፊ የመሆን ዕድልን ማጣት ድረስ ይህ ኮከብ ያላስተናገደው በደል የለም። ከዓለማችን ዝነኛ ኳስ ተጫዋቾች አንዱ የሆነው ይሄው ኮከብ ለዶናልድ ትራምፕ ትልቅ መልእክት ልኳል። ኮከቡ ሮናልዶ የጋዛው ጦርነት በፍጥነት እንዲቆምና ለጋዛ ሕፃናትና እናቶች አስቸኳይ እርዳታ እንዲደርሳቸው የበኩላቸውን እንዲወጡ ለዶናልድ ትራምፕ ደብዳቤ መላኩ ነው የተነገረው። ይህ ተግባሩም በበርካቶች ዘንድ እንዲወደስና አድናቆት እንዲጎርፍለት ያደረገ ሆኗል። በሌላ በኩል ከኢራን ጋር ጦርነቱን የጀመረችው እስራኤልም ጦርነቱን እንደ ሽፋን ተጠቅማ ፍልስጤማውያን ንጹሐንን መፍጀቷን አጠናክራ የቀጠለች ሲሆን፣ ባለፉት አንድ ዓመት ከ6 ወር ውስጥም ከ100,000 በላይ ፍልስጤማውያን መግደሏ ይፋ ሆኗል። ዩኒሴፍ በበኩሉ ይህን ያህል ብዛት ያላቸው ሕፃናት የተገደሉበት እልቂት ባለፉት በርካታ አስርት ዓመታት ውስጥ በተከናወኑ ጦርነቶች ላይ እንኳን አልተከሰተም ሲል አስደንጋጩን እውነት አፍርጦታል።